ጤና ይስጥልን በያላችሁበት እንደምንውላችኋል። 6 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ አራት ማዕዘን ዜናዎቻችን አሁን ጀመሩ። አበይት ነጥቦቹን ልናስቀድም ነው። በአዲስ አበባ ሲካሄድ የቆየው የህዳሴ ግድብ የሶስትዮሽ ድርድር ያለ ስምምነት ተጠናቀቀ። በቤንሻንጉል ክልል በስድስት የመስኖ ግንባታዎች ላይ ማስፋፊያ እየተደረገ መሆኑ ተገለጸ። አሜሪካ ያለምንም ቅድመ ሁኔታ ከኢራን ጋር ለመደራደር ዝግጁ መሆኗን አስታወቀች የሚለውን ከውጭ መርጠናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የኢኳቶሪያል ጊኒን የክብር ኒሻን ተሸለሙ። ሽልማቱ ጠቅላይ ሚኒስትር አብይ በሀገር ውስጥና በአፍሪካ ሰላም እንዲረጋገጥ ላበረከቱት አስተዋጽኦ የተሰጠ ነው። የሀገሪቱ ፕሬዝዳንት ቴዎዶር ኦቢያንግ ሽልማቱን አበርክተውላቸዋል።
ክቡር ጠቅላይ ሚኒስትራችን በአካባቢያችን፣ በአህጉራችንና በዓለም አቀፍ ደረጃ በከፍተኛ ደረጃ ተሰሚነት እያገኙ ከመምጣታቸው የተነሳ የ2019 የ Nobel Peace Prize ተሸላሚ ናቸው። በንግግሩ እንደሰማችሁትም ኢኳቶሪያል ጊኒም ይህን ክቡር ጠቅላይ ሚኒስትሩ በአካባቢያችንና በዓለም ደረጃ እያገኙ ያሉትን ተሰሚነትና ክብር በአገራቸው በአህጉራቸው በኩል በኢኳቶሪያል ጊኒም ተመሳሳይ ሽልማት ለመስጠት ታስቦ የተደረገ ነው።
እንደ ሪፖርተራችን አስማማው አየነው ዘገባ ታዲያ የኢኳቶሪያል ጊኒ ኢኮኖሚ ዋና ምንጭ የሆነውን የነዳጅ ማጣሪያና በዋና ከተማ የሚገኘውን የማላቦ ፓርክን ጎብኝተዋል። ጠቅላይ ሚኒስትሩ በኢኳቶሪያል ጊኒ ይፋዊ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያም ተወያይተዋል። በባህልና ቱሪዝም ዘርፍ አብሮ መስራት የሚያስችላቸውን ስምምነት መፈራረማቸውንም የኢኳቶሪያል ጊኒን ጨምሮ አራት ሀገራትን በሚሸፍነው ናይጄሪያ ኤምባሲ የኢትዮጵያ አምባሳደር የሆኑት አቶ አዛናው ታደሰ ገልጸዋል።
እንደሚታወቀው ኢኳቶሪያል ጊኒ ከፍተኛ የሆነ የቱሪዝም potential አለው። በተለይም ደግሞ አሁን ያለንበት የማላቦ area ቢዮኮ የሚባለው island እና የ coastal area ስላለው ከፍተኛ የሆነ እምቅ የቱሪዝም ሀብት አላቸው። እኛም አሁን ቱሪዝም አንዱ የቅድሚያ የሚሰጠው ሴክተር ነው። ስለዚህ በሁለቱ ሀገሮች መካከል የቱሪዝም ኢንዱስትሪው እንዲስፋፋ ለማድረግ ዛሬ ስምምነት ተፈርሟል በሁለቱ ሀገሮች መካከል። ይሄ እስካሁን ድረስ ያሉት ለምሳሌ በአየር ግንኙነት ያለውን ስምምነት የበለጠ የሚያጠናክር ይሆናል። እንደምታውቁት የኢኳቶሪያል ጊኒ ሲባ ኢንተርኮንቲኔንታል የሚባለው አየር መንገድ በኢትዮጵያ አየር መንገድ management የሚመራ ነው። ስለዚህ የቱሪዝም potential ኡን ወይም ደግሞ እምቅ ሀብቱን በሁለታችንም በኩል exploit ለማድረግ አመቺ ሁኔታን ይፈጥራል ብለን እንጠብቃለን።
የኢትዮጵያ ልማት ባንክ የተበላሹና ለመክፈል አጠራጣሪ ብድሮች ላይ እያደረገ ባለው ክትትልና ቁጥጥር ውጤት እያሳየ በመሆኑ የበለጠ ጠንክሮ መስራት እንዳለበት ተጠቆመ። የኢፌዴሪ የሕዝብ ተወካዮች ምክር ቤት የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የልማት ባንኩን የስራ እንቅስቃሴ አስመልክቶ የመስክ ምልከታ አካሂዷል። ባንኩ የ2012 በጀት ዓመት የ5 ወራት የስራ አፈጻጸም ሪፖርት ላይ የብድር አመላለስን አስመልክቶ በ5 ወራት ጊዜ ውስጥ 3.9 ቢሊዮን ብር መሰብሰቡንና አፈጻጸሙ 118% መድረሱም ተገልጿል። የቋሚ ኮሚቴው አባላት ባንኩ የተበላሹና አጠራጣሪ ብድሮችን በመለየትና በትኩረት በመከታተል እያከናወነ ያለው የማስመለስ ስራ ውጤታማ ቢሆንም የአይካ አዲስ ጨርቃ ጨርቅና ኢንቨስትመንት ግሩፕ ኃላፊነቱ የተወሰነ የግል ማህበር ያለበትን የስራ ፈቃድ ችግርና ያላለቀላቸው አልባሳትን መሸጥ ያለመቻል ችግሮችን ከሚመለከታቸው አካላት ጋር በመነጋገር በፍጥነት መፍታት እንደሚገባው አሳስበዋል። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት የኢንፎርሜሽን ኮሚኒኬሽን ዳይሬክቶሬት ነው። በቤንሻንጉል ጉሙዝ ክልል በስድስት የመስኖ ግንባታዎች ላይ ማስፋፊያ እየተካሄደ መሆኑ ተገለጸ። በሰላም ሚኒስቴር የገንዘብ ድጋፍ አድራጊነት የተጀመረው የመስኖ እርሻን የማስፋፋት ዘርፍም በኮማንድ ፖስት እየተመራ መሆኑንም አስታውቋል። ሙሉ ግርማ ዝርዝር አለው።
ቤንሻንጉል ጉሙዝ ክልል በአሶሳ ወረዳ ነዋሪ የሆኑት አርሶ አደር መሐመድ ይመር ኑሯቸውን የመሰረቱት በመስኖ እርሻ ላይ ነው። የዝናብ ወቅትን ሳይጠብቁም በየጊዜው የእርሻ ስራቸውን ያከናውናሉ።
መጀመሪያ ጊዜ ካናሉን የውሃ ካናል በራሳችን ነው ይህንን ተራራ ያወጣ ነው ይሄ የምታየው ውሃ። ይህን ውሃ ስናይ ያው መንግስትም እየመጣ እያየ የተወሰነ በፕሮጀክት እገዛ DRS የሚባል እገዛ አለ። 100 ሜትር የምትሆን እሷን ግድብ አደረገልን። በዛ ተጨማሪ አሰራራችን እያየ እኛም እየጨመርንባት አጠቃላይ ወጣቱም ማንኛውም ማህበረሰብ የመስኖ ተጠቃሚ ሆኗል።
ልክ እንደ አርሶ አደር መሐመድ ይመር ሁሉ ሌሎችም አርሶ አደሮች የመስኖ እርሻ ላይ እንዲሰማሩ በሰላም ሚኒስቴር የገንዘብ ድጋፍ አድራጊነት በክልሉ በሚገኙ ስድስት የመስኖ ግድቦች ላይ የማስፋፊያ ስራ እየተሰራ ነው። የማስፋፊያ ፕሮጀክት ከተጠናቀቀው ከጎልዳ ግድብ ማስፋፊያ አርሶ አደር ኢሳዲቅ ሙስጠፋ ከማሳቸው በደረሰው የመስኖ ውሃ የተለያዩ የግብርና ምርቶችን እየዘሩና እየተከሉ ነው።
أول المهل دي كان بلاد ساي، ما كان مسنو هنا.
በፊት አንድ ጊዜ ብቻ ነበር የምናመርተው። ግድቡ ከተገነባ በኋላ ግን ውሃው ወደኛ ስለመጣ አሁን የእርሻ ስራ እየሰራ እንገኛለን። ሙዝ፣ ቲማቲም፣ ሽንኩርትና ቃሪያ እየተከልን ነው።
ሰላም ሚኒስቴር ድጋፍ ማስፋፊያ እየተደረገባቸው የሚገኙት መስኖች አርሶ አደሩ ጥያቄ እንደነበር የክልሉ የግብርናና ተፈጥሮ ሀብት ቢሮ የተፈጥሮ ሀብት አጠቃቀምና አጠባበቅ ዘርፍ ምክትል ቢሮ ኃላፊ አቶ በቀለ አንበሳ ይናገራሉ።
የመስኖ አስፈላጊነትና ጥቅምን ህብረተሰቡ ከተረዳ በኋላ ሀሳባቸውን ወይም ደግሞ ፍላጎታቸውን ህብረተሰቡ ገለጹ። ውሃ አይደርሰንም፣ የተሰራው ግንባታ በቂ ውሃ እያደረሰ አይደለም። ምክንያቱም ፍላጎትና አቅርቦት ትንሽ፣ ምክንያቱም ፍላጎት ማለት ህብረተሰብ የሚፈልገው ልማትን ይፈልጋል፣ የውሃ እጥረት ደግሞ አለ። ስለዚህ ይህንን ችግር ለመፍታት ቀጥታ ሰላም ሚኒስቴር ይህን ሀሳብ ይዞ ወደኛ ሲመጡ እዛ ቦታ ላይ ነው ገንዘቡንም ጊዜውንም እንዲለቁልን የፈቀድ ነው።
በመስኖ ማልማት ለሚችሉ አርሶ አደሮች መስኖ ስራ ለማስፋፋት የክልሉ መንግስት በትኩረት እየሰራ መሆኑንም የክልሉ ግብርናና ተፈጥሮ ሀብት ምክትል ቢሮ ኃላፊው አቶ በቀለ አንበሳ ይገልጻሉ።
በዚህ ዓመት ላይ የመስኖ ስራ በተሻለ ሁኔታ ሁሉም ህብረተሰብ ተጠቃሚ እንዲሆኑ በክልሉ ትላልቅ አመራሮች በኮማንድ ፖስት እንዲመራ ተደርጎ ወደ ታች የወረደበት ሁኔታዎች አሉ። ያ ማለት ሌላ የሚመለከተው አካልም እዚህ ውስጥ የግብርና ብቻ አይደለም፣ የግብርና ማነው የመስኖ ስራ ሁሉም በተለያየ መስመር ላይ ስለ መስኖ መዘመር አለበት። ምክንያቱም መስኖ ለፍጆታ ብቻ ሳይሆን ለገበያም እንዲቀርብ ነው። ለገበያ ስንል ደግሞ የአሶሳ ገበያ ብቻ ሳይሆን ለመሀል ሀገር ገበያ።
መስኖ ማስፋፊያው ስራ የሰላም ሚኒስቴር በበጀት እጥረት ምክንያት ማከናወን ላልቻሉ ክልሎች የተደረገ ድጋፍ መሆኑንም ክልሉ አስታውቋል።
በመስኖ አትክልት በማልማት ተጠቃሚ መሆናቸውን በወላይታ ዞን የዱግና ፋንጎ ወረዳ አርሶ አደሮች ገለጹ። በወረዳው ለ6000 ሄክታር የማሳ ሽፋን ከ1 ሚሊዮን በላይ ኩንታል ምርት ለማግኘት እየተሰራ ይገኛል። ዋለልኝ ታምር።
በወላይታ ሶዶ የዶግና ፋንጎ ወረዳ የብላቴታ ቀበሌ አርሶ አደሮች በመስኖ በመጠቀም የቲማቲም፣ ሽንኩርት፣ ጎመንና ሌሎችም አትክልቶችን በማምረት ገቢ እያገኙበት መሆኑን ነው የገለጹት።
ከ3 ዓመት ወዲህ ነው የጀመርኩት እና ብዙ ደረጃ ያው ደርሻለሁ። ቤት ሰርቻለሁ እና ብዙ ተለውጫለሁ። ብር በአካውንት አስቀምጫለሁ። ጥሩ ደረጃ ላይ ደርሼ ነው ያለሁት። አሁን ከዚህ ላይ የሚገኘው ያው የወጣውን ወጪ ሁሉ አድርጌ ወደ 700 ሺህ ብር አገኛለሁ ብዬ ነው ከዚህ ያሰብኩት።
በአመት ሶስቴ ነው የምንጠቀመው። ተሻሽለናል። በወቅቱ ያለነው ውጤታማ ሆነን ከዚህ አልፈን ያው ከተማ ቤት ሰርተናል። ልጆችን በጥሩ ሁኔታ ማስተምረናል። የተወሰነ ብርም አለን። ያው እንደዚህ ሆነ ነው ያለነው።
ያው ሽንኩርት አለ፣ ቃራ አለ፣ አበሻ ጎመን አለ። እሱ ነው የሚያመርተው። ልጆችን እያሳደግኩ እየተጠቀምኩ ነው። በአመት የለም ቢባል ወደ 100,000 አካባቢ ያመርታሉ።
በመስኖ ብቻ በ6000 ሄክታር የማሳ ሽፋን ከ1 ሚሊየን በላይ ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የዶግና ፋንጎ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ታለሞስ በዛ ገልጸዋል።
6213 ሄክታር ነው ያቀድነው። ከዛ ደግሞ እኛ የምንጠብቀው ምርት 1,280,077.5 ኩንታል አካባቢ ነው የምንጠብቀው ምርቱን። ከዛ አጠቃላይ ካቀድነው እቅድ ውስጥ በ32 መዋቅር ያው እቅድ already አውጥተዋል። ከዛ ቀበሌያት ውስጥ ይሄ ብላቴታ አንዱ ቀበሌ ነው።
አርሶ አደሩ በፊት የነበረውን አመለካከት በማሻሻል የመስኖ ልማትን ተግባራዊ በማድረግ ተጠቃሚ መሆኑንም የሀዲያ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ገልጿል። አትክልቶችን በማምረትና ለተጠቃሚው በማቅረብ በዘርፉ ያለውን ገበያ በማረጋጋት ላይ እንደሚገኙም የመምሪያው ምክትል ኃላፊና የእርሻ ዘርፍ ኃላፊው አቶ መስፍን ዳዊት ተናግረዋል።
አርሶ አደሩ በፊት የነበረው አመለካከት ተቀይሮ አሁን ወደ ተግባር ውስጥ እየገባ ራሱን በመስኖ ተጠቃሚ የሆነ ህይወቱንም የራሱንም የቤተሰቡንም የልጆቹንም ህይወት እየቀየረ ያለበት።
በተለይ የጓሮ አትክልቶችን እነ ቲማቲም፣ ቃሪያ፣ ሽንኩርት፣ ጥቅል ጎመን፣ አበሻ ጎመንም በህብረተሰቡም ዘንድ በከተማው ማህበረሰብ ዘንድ በጣም ተፈላጊ ስለሆነ በዚሁ ልክ እየቀረበ የገበያውንም የማረጋጋቱ ስራ የራሳቸውን ድርሻ እየተወጡ ያሉበት ሁኔታ አለ። በዚሁ ልክ የህብረት ስራውም ማህበራትን ከማደራጀት አንጻር የገበያ ትስስር ከመፍጠርም አንጻር ስራዎች እንደ ዞንም እየተሰሩ ያለበት ሁኔታ ነው ያለው።
የዱግና ፋንጎ ወረዳ አርሶ አደሮችም በመስኖ በበልግና በመኸር አትክልቶችንና ሌሎች ሰብሎችን በዓመት 3 ጊዜ በማምረት ተጠቃሚ መሆናቸውን ገልጸዋል።
አራት ማዕዘን ዜናዎቻችንን ነው በቀጥታ በመከታተል ላይ የምትገኙት። በከፍተኛ የትምህርት ተቋማት አስተማማኝ ሰላም እንዲኖር ለማድረግ ተቋማቱ ካሉበት አካባቢ ማህበረሰብ ጋር ተቀራርበው መስራት ጠቃሚ እንደሚሆን በዋቻሞ ዩኒቨርሲቲ የዱራሜ ካምፓስ አስታወቀም። በግቢው የአካባቢው ማህበረሰብና ተማሪዎች ታዲያ ተቀራርበው የሚመክሩበት የውይይት መድረክ ተካሂዷል። ሚካኤል ገዙ ከስፍራው ተከታዩን አድርሰውናል።
በአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ምርቃት የተጀመረው የተማሪዎችና የአካባቢው ማህበረሰብ ምክክር አሁናዊውን የከፍተኛ ትምህርት ተቋማት ሁኔታን መሰረት በማድረግ በተቋሙ አስተማማኝ ሰላምን በዘላቂነት ማረጋገጥ በሚቻልበት ላይ ያተኮሩ ሀሳቦች ተነስተውበታል። የዋቸሞ ዩኒቨርሲቲ ምክትል ፕሬዚዳንትና የዱራሜ ካምፓስ ዲን ዶክተር ዳዊት ለገሰ እንደገለጹት የሰላምና ደህንነት ጉዳይ አስተማማኝ መሰረት እንዲኖረው ከአካባቢው ማህበረሰብና ከሚመለከታቸው አካላት ጋር በቅንጅት እየተሰራ ስለመሆኑ አስረድተዋል።
በካምፓሳችን ሰላማዊ የመማር ማስተማር ሂደት ለማስቀጠል የዩኒቨርሲቲው ማህበረሰብ ከዞን አስተዳደር፣ ከከተማ አስተዳደር እና ከጸጥታ አካላት ጋር በቅንጅት በመስራት ለሰላም መደፍረስና ለግጭት መነሻ የሚሆኑ የሃይማኖት፣ የፖለቲካና የብሔር ልዩነት እንዳይፈጠር በተከታታይ ውይይት እየተደረገ ሲሆን ለግጭትና ለሰላም መደፍረስ መነሻ የሚሆኑ ስጋቶችን ለይተን በመያዝ የመፍትሄ አማራጮችን በማስቀመጥ ወቅታዊ ምላሽ እየሰጠን እንገኛለን።
እስካሁን በአካባቢው የትምህርት አሰጣጥ ሂደቱን ሊያስተጓጉሉ የሚችሉ ሁኔታዎች እንዳልተከሰቱ የገለጹት የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ አክሊሉ መነዶ በዚህም ለአካባቢውና ለዩኒቨርሲቲው ማህበረሰብ ምስጋና አቅርበዋል።
እኩይ ዓላማ ያነገቡ ሰዎች የትምህርት ተቋማትን የብጥብጥ ዓላማቸው አድርጎ በሚንቀሳቀሱበትና በተረጋጋ ሁኔታ የመማር ማስተማር ሂደት ማከናወን አስቸጋሪ በሆነበት በዚህ ወቅት ካምፓሳችሁ ሰላም እንዲሆን ያደረጋችሁ የካምፓሱ ማህበረሰብ አካላት በሙሉ በዚህ አጋጣሚ ላመሰግናችሁ እወዳለሁ።
የውይይቱ ተሳታፊ የሆኑ ተማሪዎችም እንደነዚህ አይነት ግንኙነቶች የህይወት ልምድን ለመለዋወጥ ጥሩ አጋጣሚ እንደሚሆናቸው ተናግረዋል።
የተነሳው ሀሳብ በጣም ጠቃሚ ነው ለህይወታችን፣ እዚህ ግቢ ውስጥ ባለንበት ሰዓት ብቻም ሳይሆን ወደፊት በምንኖርበት ጊዜ በአካባቢ ምን አይነት ሰላም መፍጠር እንዳለብን፣ በምን አይነት ሁኔታ መኖር እንዳለብን ትልቅ ትምህርት ሰጥቶናል። ደስ የሚል ፕሮግራም ነው። ማህበረሰቡ ይህን ፕሮግራም በማዘጋጀቱ ራሱ ምን አይነት ፍቅርና ሰላምን ለመግለጽ ያላቸውን ለእኛ ፍቅር፣ ሰላምን በማምጣት ዙሪያ ያላቸውን ተነሳሽነት በጣም አስተምረውናል፣ ገልጸውልናል።
የከፍተኛ ትምህርት ተቋማት ተማሪዎች በግቢ ውስጥ በሚኖራቸው ቆይታም ከቀለም ትምህርት ባለፈ ጠቃሚ ልምዶችን ማጎልበት እንደሚጠበቅባቸውም ተማሪዎቹ ተናግረዋል።
እንደ አንድ እንደ ተማረ ኃይል ማለት ነው። ግቢ የገባ ተማሪ የተማረ ኃይል ነው እና እንደ አንድ እንደ ተማረ ኃይል አንድን ነገር ከማድረጉ በፊት ምክንያታዊ መሆን አለበት። ያ ነገር real ነው ወይ? አሁን ብዙ FB ላይ የተለያዩ ነገሮች ሚዲያዎች ላይ በሚለቀቁ ነገሮች ዝም ብሎ ተነሳስቶ ምንም አይነት ተጨባጭ ሁኔታ በሌለበት፣ reality በሌለበት ሁኔታ ላይ ተነስቶ ላልተፈለገ እና ሌላ አላማ ለማራመድ ከተነሱ ሰዎች ጋር ምንም ተጨባጭ ሁኔታ በሌለበት ሁኔታ ተሳታፊ ሆኖ አንድ ራሳቸውንም ቤተሰብ ሀገርንም የሚጎድበት ሁኔታ አለ እና ሀገር ማለት የብልጽግና ጊዜ ነው ሲባል፣ የተለያየ ነገር ሲባል ይህን ማረጋገጥ የሚቻለው ሀገር ሰላም ስትሆን ነው። ያንን ሰላም ደግሞ like ምክንያታዊ በመሆን የሆነ ነገር ሲመጣ ያንን ምክንያታዊ በመሆን እና ወጣቱ ራሱን በምክንያት እንትን ማለት ማመን መቻል አለበት ብዬ አስባለሁ።
ካምፓሱ በቀጣይ እንደነዚህ አይነት የምክክር መድረኮችን ተከታታይነት ባለው መልኩ እንደሚያዘጋጅም በመድረኩ ተገልጿል።
ሁለተኛው የኢትዮ ጃፓን የመሰረተ ልማት ጥራት ጉባኤ በመካሄድ ላይ ነው። ጉባኤው በኢትዮጵያ የመሰረተ ልማት ግንባታ ጥራታቸውን የጠበቁ እንዲሆኑ ከጃፓን መንግስት ጋር በትብብር መስራት የሚቻልበትን የሚያመቻች ነው ተብሏል። እዚህ ጉዳይ ላይ እንቆያለን። ዘጋቢያችን ስሌማን አባይ ተጨማሪዎችን ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ስሌማን እንደምን ውለሃል? እስኪ በጉባኤው በሁለቱ ሀገራት ደረጃቸውን የጠበቁ የመሰረተ ልማት ግንባታዎች ለማድረግ የተነሱ ዋና ዋና ሀሳቦች ምን ምን ናቸው?
አመሰግናለሁ ሰለሞን። እንግዲህ በዛሬው ዕለት ሁለተኛው የኢትዮ ጃፓን የመሰረተ ልማት ጥራት ጉባኤ ነው በአዲስ አበባ እየተካሄደ የሚገኘው። የመጀመሪያው የኢትዮ ጃፓን የመሰረተ ልማት ጥራት ጉባኤ የተካሄደው 2015 ዓ.ም ነበር። ይህን ጉባኤ ተከትሎም የኢትዮ ጃፓን የጃፓን አፍሪካ የመሰረተ ልማት ትብብር ማህበርን መመስረት አስችሏል። የጉባኤ ዋነኛ ዓላማም በኢትዮጵያ በሚካሄዱ ግንባታዎች ውስጥ፣ የመሰረተ ልማት ግንባታዎች ውስጥ ጥራት ይመጣ ዘንድ፣ በጥራት ረገድ መሻሻል ይታይ ዘንድ ትብብር የሚደረግበትን ምቹ ሁኔታ እንዲሁም ተሞክሮች የሚሸጋገሩበትን ምቹ ነገር ማምጣት እንዲቻል ለማድረግ ነው። በጉባኤው ላይ ንግግር ያደረጉት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ይህ የኢትዮ ጃፓን የመሰረተ ልማት ጥራት ጉባኤ በኢትዮጵያ ውስጥ የመሰረተ ልማት ጥራት ላይ የሚታየውን ተደጋጋሚ ጉድለት ለማሻሻል እንዲሁም ክፍተቱን ለመሙላት የጎላ ፋይዳ እንደሚኖረው ነው ንግግር ያደረጉት። በሌላ በኩል የጃፓን የትራንስፖርት ቱሪዝም፣ መሬትና መሰረተ ልማት ሚኒስትሩ ናቢዲ ሚኖሪካዋ ባደረጉት ንግግር ኢትዮጵያ ውስጥ ባሉት ብዙ ምቹ ሁኔታዎች ውስጥ መሰረተ ልማት ላይ አብሮ መስራት ፋይዳው የጎላ መሆኑን ነው ያነሱት። ለዚህ እንደ ማሳያነትም ከ100 ሚሊዮን በላይ ሕዝብ የሚገኝባት፣ ኢንቨስትመንትን በተከታታይ ዓመታት በከፍተኛ ሁኔታ መሳብ የቻለች አገር በመሆኗ፣ እንዲሁም ደግሞ ቀጣዩዋ የንግድ ማዕከል እንዲሁም ዓለም አቀፍ ታላላቅ ኩባንያዎችም ኢትዮጵያ ውስጥ በተፈጠረው ምቹ ሁኔታ እየገቡ ነው። እንዲሁም መንግስት በሀገርም በቀጠና ደረጃም ለሰላም እየሰራ ያለው ነገር መልካም ለኢንቨስትመንትም ለገበያም ትልቅ አጋጣሚ ነው። ስለዚህ የቀጣዩዋ ማዕከል የገበያም የኢንቨስትመንት ማዕከል በምትሆነው ኢትዮጵያ ውስጥ መሰረተ ልማት ደግሞ ቁልፍ ነገር ነው። ስለዚህ ከዚህ ጋር አብሮ የሚሄድ ጥራቱን የጠበቀ መሰረተ ልማት ይመጣ ዘንድ የጃፓን መንግስት ከኢትዮጵያ ጋር መስራቱ መልካም አጋጣሚ ነው ብለዋል። በዚህ ውይይት ላይ ሌሎችም በኢትዮጵያ ውስጥ ጥራት ያለው መሰረተ ልማትን ለማምጣት ተግዳሮቶች ምንድን ናቸው፣ እንዲሁም ደግሞ የመፍትሄዎች ሊሆኑ የሚችሉ መንገዶችስ ምንድን ናቸው በሚለው ቀጣይ ጥናቶች ከልዩ ልዩ ባለድርሻዎች ጋር የሚደረግ ነው የሚሆነው። በጉባኤው ላይ የልዩ ልዩ በመሰረተ ልማት ረገድ ግንኙነት ያላቸው፣ ተዛማጅነት ያላቸው የግልም የመንግስትም ዘርፎች ተሳታፊዎች ሆነዋል። ተቋራጮች እንዲሁም ደግሞ አማካሪ ድርጅቶችም የጉባኤው ተሳታፊዎች ውስጥ ናቸው።
ባልደረባችን ስሌማን አባይ በቀጥታ መስመራችን ተገኝተ መረጃዎችን ስላጋራህ እናመሰግናለን። መልካም የስራ ቀን። ለረዥም ዓመታት ስንጠይቅ የነበረውን የምስራቅ ባሌን ዞን የመሆን ጥያቄ የክልሉ መንግስት ስለመለሰልን ደስታ ተሰምቶናል ሲሉ የባሌ ዞን ነዋሪዎች ተናገሩ። አዲሱን ዞን ለማሳደግ ታዲያ የክልሉ መንግስት ህዝብና የዞኑ ነዋሪዎች የድርሻቸውን ሊወጡ እንደሚገባ ተጠቁሟል። አስተያየቶቹን አሊ ደደፎ አሰባስቧቸዋል።
Mootummaan gaafii keenya dhagahee ka Baalee walumatti haga karaa isaanii bahu gahutti.
መንግስት የባሌን ህዝብ ጥያቄ ሰምቶ ጥያቄውን ስለመለሰልን በጣም ደስ ብሎናል። ይህ ጥያቄ ለረጅም ዘመናት ሲጠየቅ የነበረ ጥያቄ ነው። መንገድም እየተሰራልን ነው። ይሄም በጣም ደስታችንን ጨምሯል። ይህ ጥያቄ የጊንኢር ከተማ ነዋሪዎቹና የአካባቢዋ ነዋሪዎቿ ጥያቄ ነበረ። አሁን በቅርብ ርቀት የመንግስት አገልግሎት በጊንኢር ከተማ ስላገኘን በጣም ደስ ብሎናል።
ያው ጥያቄው በመመለሱ በጣም ትልቅ ደስታ ነው የተሰማኝ። ይሄ normally አሁን የተጠየቀ ጥያቄ አልነበረም። ብዙ አባቶቻችን ቄሮና ቀሬ እዛ ያሉት ብዙ ሲጠይቁ ነበረ። ዛሬ መንግስት በዚህ ረገድ በመለሱ ትልቅ ደስታ ነው። ለዛ አካባቢ የሚኖሩ ህብረተሰብም ትልቅ ደስታ ብዬ ነው መገምተው።
እንግዲህ ብዙ ችግሮች ነበሩ። ማለትም ሰው ልጅ ሲኖር ብዙ አገልግሎትን ይፈልጋል። የሚፈልጋቸውን አገልግሎት ደግሞ በቅርብ ርቀት ላይ ሊያገኝ ይፈልጋል፣ ማግኘትም አለበት። ይሄ በጣም ችግር ነበረ። ስለዚህ አሁን ደግሞ ይሄ ሲመለስ ብዙ አገልግሎቶችን በቅርቡ ሊያገኝ ይችላል። ስለሆነ በጣም ደስ የሚል ነገር ነው። በጣም ደስ
የጊኒር ህዝብ እስከ ዛሬ ባሌ ሰፊ በመሆኗ በጣም እየተጉላላ ነበረ። በዙሪያዋ ያሉ ወረዳዎች ሁሉ በጣም እየተጉላሉ ነበረ። ሰዌና ሊሆን ይችላል፣ ቤልቱ ሊሆን ይችላል እና ለትልቅ ወጪ እየተዳረጉ ነበረ ሮቤ ድረስ በመምጣት። እና ጊኒር ራሷን ችላ ዞን በመሆኗ የተሰማኝ ደስታ ለእኔ በጣም እጅግ ትልቅ ደስታ ነው የተሰማኝ። ደስ ብሎኛል።
አሁን ዞን ሆኗል። ዞን የሚያሳድገው ሰላም ሲኖር ነው። ሁላችንም አንድ ሆነን ሀገራችንና ዞናችን መጠበቅ አለብን ብዬ አስባለሁ። ሁለተኛ ባለው አቅም ደግሞ ባለሀብቱ ከዛ ዞን ጎን ሆኖ ያንን ዞን ብዙ ክፍተት አለባቸው። ያንን ክፍተት ደግሞ መንግስት ብቻ መሙላት አይችልም። የግድ ባለሀብቱም ያው share ማድረግ ስላለበት ያንን እንትኖች ሁሉ አብረን ሆነን ያንን ዞን ብናሳድግ ጥሩ ብዬ አምናለሁ።
የ infrastructure ኡ ከተማው ስናየው በጣም ወደ ኋላ የቀረች ከተማ ነው። ተጨማሪ ደግሞ የስራ እንትን የስራ አጥነት የበዛበት አካባቢ ነው። ወደ ኋላ የቀረች ነው። ዛሬ ደግሞ የዞን ከተማ ሆና ስትገላገል ይሄ ችግሮቹ ሁሉ ይቀርፋል ብለን እኛም ተስፋ አለን። ህዝባችን ደግሞ ይህንን አውቆ የከተማችሁን ውበትና እንደዛም ደግሞ የኢኮኖሚ ጉዳይ ላይ በደንብ ትኩረት ሰጥቶ መስራት አለበት የሚል ሀሳብ ነው አለኝ።
ኢኮኖሚ ችግርና በመሰረተ ልማት አለመሟላት እናቶች ዛሬም ወደ ሕክምና ተቋማት መድረስ እንዳልቻሉ ተገለጸ። 14ተኛው ሀገር አቀፍ የጤናማ እናትነት ወር ዛሬ በዚህ በአዲስ አበባ መከበር ጀምሯል። ለ30 ቀናት በሚቆየው የጤናማ እናትነት ወር መርሃ ግብር ላይ ታዲያ ከወሊድና ከወሊድ ጋር በተያያዘ ለእናቶች ሞት ምክንያት በሆኑ ችግሮች ዙሪያ ሰፊ የግንዛቤ ማስጨበጫ ስራዎች ይሰራሉ ተብሏል። ጉዳዩን ተጨማሪዎችን ልታደርሰን ውይይቱን እየተከታተለች የምትገኘው ባልደረባችን ቤተልሔም ጥጋቡ በቀጥታ መስመራችን ላይ ነው የምትገኘው። ቤተልሔም እንደምንቆየሽ፣ በዘንድሮ የጤናማ እናትነት ወር ትኩረት የሚደረግባቸው የእናቶች ጤና ዋና ዋና ጉዳዮች ምንድን ናቸው? እንግዳም አለሽ መሰለኝ።
አመሰግናለሁ ሰለሞን። እንግዲህ በየዓመቱ የሚከበረው የጤናማ እናትነት ወር ዛሬ በአዲስ አበባ ከተማ በምክክር መድረክ ተጀምሯል። እናቶች የቤተሰብና የሀገር ምሰሶ ናቸው በሚል መሪ ቃል ነው ቀኑ እየታሰበ ያለው። እንግዲህ ቀኑ ለአንድ ቀን ብቻ ሳይሆን ከጥር 1 እስከ 30 የሚታሰብ ነው የሚሆነው። በእነዚህ ቀናትም ከእናቶች ጤና ጋር የተያያዙ በተለይ ከወሊድ ጋር ተያይዞ በሚከሰቱ ችግሮች ዙሪያ ሰፊ የግንዛቤ ማስጨበጫ ስራዎች ይሰራሉ ተብሎ ይጠበቃል። ከዚህ ጉዳይ ጋር በተያያዘም ተጨማሪ መረጃን ሊነግሩን በጤና ሚኒስቴር የእናቶችና ሕጻናት ጤና ዳይሬክተር ዶክተር መሰረት ዘላለም እዚህ አጠገቤ ይገኛሉ። እሳቸው ጋር አጠር ያለ ቆይታ እናደርጋለሁ። አመሰግናለሁ ዶክተር መሰረት። እስኪ የእናቶች የጤና ሁኔታ አሁን ላይ እንደ ሀገር ምን ደረጃ ላይ ይገኛል የሚለውን በተለይ ከወሊድ ጋር ተያይዞ እሱን አጠር አድርገው።
እጅግ በጣም አመሰግናለሁ። እንግዲህ ዛሬ የምናከብረው የጥር 1 የእናቶች ጤናን የምናስብበት ወራት ነው። እዚህ ጋር ተያይዞ እንግዲህ አሁን ያለንበትን ደረጃ ስናይ 50% የሚሆኑት እናቶች ከጤና ተቋማት ውጭ ይወልዳሉ። ስለዚህ ይሄ ደግሞ በጣም ብዙ ስራ የሚፈልግ፣ ለምን 49% የሚሆኑት እናቶች ብቻ ናቸው በጤና ተቋማት እየወለዱ ያሉት። ይሄን ደግሞ ስንል 3.2 ሚሊዮን እናቶች በአመት ነፍሰ ጡር ይሆናሉ። ከነዚህ ውስጥ ግማሹ 1.5 ሚሊዮኑ ከጤና ተቋማት ውጭ ነው እየወለዱ ያሉት። አሁን ባለን መረጃ በ2019 በመለስተኛ የጤናና የስነ ህዝብ ዳሰሳ ውጤት ያገኘነው ነው። ስለዚህ ይሄን ስናይ እንግዲህ በጣም ብዙ ስራ መሰራት አለበት። ይሄን ወር በማሰብ እነዚህ እናቶች ተቋም ውስጥ እንዲወልዱ፣ የእርግዝና ክትትላቸውን የታቀደ እንዲሆን፣ እርግዝና ክትትላቸውን በጤና ተቋም እንዲያደርጉ፣ ጤና ተቋም ውስጥ እንዲወልዱ፣ ከዛም ደግሞ ክትትል እንዲያደርጉ ይፈለጋል። በዚህ ረገድ እንግዲህ የክልሎቹንም ከፋፍለን ስናየው እነዚህ 50% የሚሆኑት እናቶችን ስናይ አጠቃላይ በ2011 ዓመተ ምህረት በነበረንም የአድሚን መረጃ በአምስት ክልሎች ውስጥ ያርፋሉ። ኦሮሚያ ክልል፣ አማራ ክልል፣ ትግራይ፣ ደቡብ ብሔር ብሔረሰቦች ክልልና የሶማሌ ክልል፣ አምስቱም ክልል ውስጥ፣ ከነዚህም ውስጥ ደግሞ 45 ዞን ውስጥ ይገኛሉ። ስለዚህ 1.3 ሚሊዮን የሚሆኑት እናቶች ወይም ደግሞ 80% የሆኑት እናቶች የመጀመሪያ እርግዝና ክትትል አድርገው በጤና ተቋም ሳይወልዱ የቀሩት ናቸው። ስለዚህ እነዚህ በ45ቱ ዞኖች ይገኛሉ። ለዚህም ስንል ዛሬ ትልቅ ጉባኤ ነው። ክብርት ፕሬዚደንት ሳህለወርቅ ዘውዴ በመሩት ጉባኤ ትልቅ የሀገራዊ ንቅናቄ የፈጠርንበት ቀን ነው። የግማሽ ቀን ንቅናቄ ይሄ እዚህ ጋር አያልቅም። በጣም ዘርፈ ብዙ ስራዎችን የግንዛቤ ማስጨበጫ መድረክ ነው። ከዛ ባለፈ በየደረጃው ከፌዴራል፣ ክልል፣ ወረዳ፣ ዞን፣ ወረዳ እስከ ቀበሌ እስከ ማህበረሰብ ድረስ ይሄ ነገር ንቅናቄ ይፈልጋል። የመጀመሪያ የፖለቲካ ቁርጠኝነት ነው። በአመራር በየደረጃው ያለው የፖለቲካ አመራር የእናቶችና የህፃናት ጤና የመጀመሪያ አጀንዳ እንዲሆን ይፈለጋል። በዚህ ረገድ ቁርጠኝነቱን ለማምጣት ዛሬ የተጀመረ ነው። ይሄ ይቀጥላል ወሩ ሙሉ።
ከ1 እስከ 30፣ ከጥር 1 እስከ 30 ባሉ ጊዜያቶች ውስጥ የሚሰሩ ስራዎች ምን ምን ናቸው?
የሚሰሩ ስራዎች ዛሬ ጀምረናል። ቅድመ ሁኔታዎች ነበሩ። ከዚህ ቀጥሎ በየክልሉ የጤናማ እናትነት ወር ይከበራል። ሁሉም ክልሎች የፌዴራል ጤና ሚኒስቴር ድጋፍ አድርጓል ለሁሉም ክልሎች የንቅናቄ መድረክ ክልል እስከታች ድረስ እንዲካሄድ። ስለዚህ የንቅናቄ መድረኩ አንደኛ ግንዛቤ ማስጨበጥ፣ አሁንም የግንዛቤ እጥረት እንዳለ ያመላክታል ያገኘነው ውጤት። በተለይ በገጠር ያሉ እናቶችን ተደራሽ ማድረግ፣ ከዛ ያሉትን ደግሞ አገልግሎት ለነሱ የሚያገኙበትንም የማስፋፋት ስራ መስራት ይጠይቃል። ስለዚህ የንቅናቄ መድረኩ ከመጀመሪያ እስከ መጨረሻ ያለውን ነገር የግንዛቤ ማስጨበጫ ነው። በተለይ በተለይ ደግሞ እንደ አመራር ሁላችንም በሁሉም ደረጃ ያለው ቁርጠኝነት ስለሚጠይቅ በቁርጠኝነት እንድንሰራ የሚያስችለን የንቅናቄ ወር ይሆናል ብለን እናስባለን። እጅግ በጣም አመሰግናለሁ።
እንግዲህ ቀደም ሲል ዶክተር መሰረትም እንዳሉት በዚህ መድረክ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም ታድመውበታል። እሳቸው ባስተላለፉት መልእክትም እንግዲህ ጤናማ የሆኑ እናቶችን በመፍጠር ሂደት ውስጥ ስራዎች መሰራት ያለባቸው ከመሀል ተጀምሮ ሳይሆን ከመነሻው ሴቶችን ወይም ህጻናት ሴቶችን በማስተማር ይህን ነገር መታገል እንደሚገባል በማለት መልእክት አስተላልፈዋል። በመድረኩም የክልልና የፌዴራል የጤናው ዘርፍ ባለድርሻዎች እንዲሁም የተለያዩ ተቋማትና ድርጅቶች ተወካዮችም ተሳትፈውበታል። ሰለሞን።
ቤተልሔም ጥጋቡ እናመሰግናለን። በዚህ በአዲስ አበባ ሲካሄድ የቆየው የህዳሴ ግድብ የሶስትዮሽ ድርድር ያለ ስምምነት ተጠናቀቀ። ግብጽ በዚህ ድርድር አዳዲስ የመደራደሪያ ሀሳቦችን ይዛ በመቅረቧ በኢትዮጵያ በኩል ተቀባይነት ሳይኖረው ቀርቷል። አዝመራው ሞሴ።
በመሪዎች በተቀመጠው አቅጣጫ መሰረት ኢትዮጵያ፣ ግብፅና ሱዳን በህዳሴው ግድብ ዙሪያ አንዳች ስምምነት ላይ ለመድረስ ያለፉትን አራት ድርድሮች አድርገዋል። ይሁን እንጂ ኢትዮጵያና ግብፅ በእነዚህ ድርድሮች እንደተለመደው ሁሉ በልዩነት የወጡበት ሆኗል። ሁለቱን ሀገራት ለልዩነት ያበቋቸው የድርድር ሀሳቦችም የውሃ አሞላልና አለቃቀቅ፣ የድርቅ አስተዳደር መርህና የአባይ ውሃ የተፈጥሮ ፍሰት ጉዳይ ናቸው። ትናንት የተጠናቀቀው የአዲስ አበባው የሶስትዮሽ ድርድርም ሁለቱ ሀገራት በድርቅ ትርጉም የያዙትን ልዩነት ጨምሮ በድርቅ ወቅት በውሃ አለቃቀቅ ላይ ስምምነት ላይ አልደረሱም።
ድርቅ አመት ከሆነ የእኛ ግድብ ከፍተኛ ደረጃ ላይ ካለ ከዛ ግድብ አንደኛ በድርቅ ወቅት የመጣውን ውሃ ሙሉ በሙሉ በተርባይን ውስጥ እናሳልፈዋለን። ሁለተኛ ካጠራቀምነው ውሃ carry over የምንለው ስላለ ወይንም ደግሞ የተጠራቀመ ውሃ ስላለ ከዛ ባዘጋጀነው ሰንጠረዥ ወይም matrix መሰረት እንደ ድርቁ ከፍተኛነት ያንን የተወሰነ የተመጠነ ውሃ እንለቃለን ነው። ገና ተማክረውበት እንደሚመጡ ወይንም በዛው level የቆመ ነው ማለት ነው።
በ1984 ዓመተ ምህረት እንደተከሰተው አይነት ድርቅ ቢከሰት የድርቅ አስተዳደርን እንዴት እንምራው ለሚለው የድርድር ሀሳብ ኢትዮጵያ እስከ 20 ቢሊየን ሜትር ኪዩብ ውሃ ፍሰት ቢኖር 13.4 ቢሊየን ሜትር ኪዩብ ለመልቀቅ ሀሳብ ስታቀርብ ግብጽ 14.8 ቢሊየን እንዲሆን ጠይቃለች። ይህ የተቀራረበ ሀሳብ በኢትዮጵያ በኩል ወደ አማካኝ እንዲጠጋ ፍላጎት ቢኖርም ግብጽ ስምምነቱን የመሸሽ አካሄድ መከተሏ ነው የተገለጸው። እናም ግብጽ ለስምምነት ከመዘጋጀት ይልቅ ስምምነት ላይ የማያደርሱ አዳዲስ የመደራደሪያ ሀሳቦችን ማቅረብ መርጣለች ተብሏል።
አዲስ የፈጠሩት የሙሌት ሰንጠረዥ ብለው ያመጡት አለ። የአዲስ የተፈጠረ ሰንጠረዥ የግድቡ የሙሌት ጊዜ ከ12 እስከ 21 ዓመት እንዲቆይ የሚጠይቅ ነው። ይሄ በምንም መመዘኛ acceptable አይደለም።
በኢትዮጵያ በኩል የውሃ አለቃቀቅና እንዲሁም ግድቡ እንዴት ይሞላ ለሚለው ግልጽ እውነታ የተቀመጠ ቢሆንም በግብጽ በኩል ግን ውሳኔው በዚህ ድርድር እንዲታይ ፍላጎት አለመኖሩ ነው የተገለጸው።
በእንዲህ አይነት ጉዳይ መስማማት ካልተቻለ ለእኛ የሚገባን ግድቡ እንደማያስፈልግ አድርገው የመገመት ወይም ደግሞ ቢኖርም በተገቢው የዓመታት ርቀት ውስጥ መሙላት እንዳይችል የማድረግ ካልሆነ በስተቀር ይሄ የተወያየንበት በቴክኒክ በተለያዩ ጥናቶች በሚያሳዩት የተቀመጡት ዓመታትና ቁጥሮች የሚያዘው በየዓመቱ የሚያዘው የውሃ መጠን በተገቢ ሁኔታ የተገለጸበት ሁኔታ ነው ያለው ማለት ነው።
እናም ግብጾች ከዚህ በፊት በብዙ ድርድሮች እንዳደረጉት ሁሉ ከኢትዮጵያ በኩል የሚቀርቡ የመደራደሪያ ሀሳቦችን ለመቀበል ዝግጁ እንዳልነበሩ ነው የተገለጸው።
ግብጾች አሁንም ቢሆን እዚህ አዲስ አበባ ሲመጡ ለመስማማት ዝግጁ ሆነው የመጡ አይመስለኝም። በቂ ትብብር አድርገናል። በዛ መሀል ሰፊ ልዩነት ባይኖርም ያንን ራሱ ለመቀበል ዝግጁ አልነበሩም።
በዚህ ድርድር ግብጽ ያቀረበችው የውሃ ሙሌት ጊዜ ከኢትዮጵያ ጋር እጅግ ልዩነት ያለው ነው። በሌሎች ጉዳዮች ግን በተወሰኑም ቢሆን መቀራረብ የታየባቸው ናቸው። እናም ጥያቄው በቀጣይ ሰኞ በዋሽንግተን በሶስቱ ሀገራት የውጭ ጉዳይ ሚኒስትሮች የሚመራው ውይይት ስምምነት ያልተደረሰባቸውን ጉዳዮች በምን አይነት አቅጣጫ ይመልሳቸዋል የሚለው ነው። ኢትዮጵያ ግን ከመጪው ሐምሌ ጀምሮ ግድቡን መሙላት የምትጀምር መሆኑን የድርድር ሰንጠረዡ ያስረዳል።
ይህ ኢቲቪ አራት ማዕዘን ነው። ዜናዎቻችን አሁንም ይቀጥላሉ። የታሪክ ጽሑፎች ለታሪክ ባለሙያዎች ሊተው እንደሚገባ ተገለጸ። የኢትዮጵያ ታሪክ አጻጻፍ እድገቱና ተግዳሮቱ በሚል ርዕስ ጽሑፍ ቀርቦ በኢትዮጵያ ሳይንስና አካዳሚ ከተለያዩ ምሁራን ጋር ውይይት ተደርጎበታል። ባልደረባችን አዲስ ዓለም ተሾመ ውይይቱን ተከታትላ ተከታዩን ይዛለች።
የኢትዮጵያ ሙያዊ የታሪክ አጻጻፍ ከተጀመረ 60 ዓመታትን ሊያስቆጥር ጥቂት ጊዜያት ቀርቶታል። የታሪክ ተመራማሪና መምህር ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ አጻጻፍ እድገቱና ተግዳሮቱ በሚል ርዕስ ሳይንሳዊ ገለጻ አቅርበው ከተለያዩ ምሁራን ጋር ውይይት ተደርጎበታል። ሙያዊ የታሪክ አጻጻፍ ከተጀመረ አንስቶ የኢትዮጵያ ታሪክ በሰሜኑ የሀገሪቱ ክፍል ያተኮሩ ጽሁፎች ወደ ተቀሪው የሀገሪቱ አካባቢዎች መስፋፋታቸውና ከፖለቲካ ታሪክ ባሻገር ማህበራዊና ኢኮኖሚያዊ ታሪኮችን መጠናት መጀመራቸው እንደ እድገት አንስቷቸዋል። ነገር ግን እነዚህ ጥናቶች ለሕዝቡ ቅርብ በሆኑ ቋንቋና አቀራረቦች አለመስፋፋታቸው፣ በሙያተኛ ከተጻፉ ሳይንሳዊ የታሪክ ስራዎች ይልቅ ህዝባዊ ታሪክ መስፋፋቱ የህዝቡን የታሪክ ምልከታ ተቆጣጥሮታል ብለዋል። ይህም ችግር እያስከተለ ስለመሆኑ ፕሮፌሰሩ አንስተዋል።
Popular history የሚጽፉ ሰዎች professional historians የሚያደርጉትን ያህል ጥንቃቄ አያደርጉም። በመረጃ ላይ በተለይ ቅድም የጠቀስኳቸው ነገሮች አሉ። ምርመራ authentic ነው ወይ ይሄ ነገር? ሁለተኛ ደግሞ ሌሎችስ መረጃዎች ምን ይላሉ? ከዛ በኋላ ነጥሮ የሚወጣው ምንድን ነው? ይሄን ያህል ብዙ እዚህ ጭንቀት ውስጥ አይገቡም። ግን ያቺ message ቶሎ ብላ መልእክቷ ቶሎ ብላ የመተላለፏን አይነት ነገር ነው።
ከነዚህ በተጨማሪም ታሪክን ለፖለቲካ መሳሪያነት የማዋል ዝንባሌዎች እየተስፋፉ መምጣታቸው ውዝግቦች ተበራክተዋል። በቅርብ ዓመታት ደግሞ የሀገራዊ ታሪክ ጽሁፎች መዳከማቸው የታሪክ አጻጻፍ ሚዛናዊነት እንዳዛባው አንስተዋል ፕሮፌሰሩ።
ምንም እንኳን የብሔረሰቦች ታሪክ መጽሐፍ በስፋት እየተስፋፋ ቢሄድም ድክመትም አለው። ግን at least እየተስፋፋ ቢሄድም በሀገራዊ ታሪክ በኩል ግን በግልጽ እንደምናየው መዳከም ነበር። መዳከምም ማዳከምም ይቻላል ማለት ይቻላል አንዳንድ ጊዜ።
እነዚህ ችግሮችን ለማቃለል ለታሪክ ምርምርና ሙያዊ ጽሁፎች ትኩረት ሊሰጣቸው ይገባል ያሉት ፕሮፌሰር ባህሩ ዘውዴ የታሪክ ጽሁፎች ከመታተማቸው በፊት በምሁራን ተገምግመው እንዲታተሙ ጠንካራ አሳታሚዎች ያስፈልጋሉ ብለዋል። ህብረተሰቡም ታሪክን በሚዛናዊ መንገድ ለመረዳት ጥረት ሊያደርግ ይገባል ብለዋል ፕሮፌሰር ባህሩ።
ግን ሰው ታትሞ ተጠርዞ አምሮ ሲመጣ መጽሐፍ ነው ብሎ ጥሩ ነው ብሎ ይገዛል። ይሄ ግን መሆን የለበትም። አሳታሚዎች የአሳታሚ ባህል መጠንከር አለበት። ሌላ ሀገር አሳታሚ ሳየው እንደዚሁ የሚታተም መጽሐፍ ትንሽ ነው። አሳታሚ ማለት ምንድን ነው? መጀመሪያ የራሱ ግምገማ ያደርጋል። ሁለተኛ ደግሞ ደረጃ ለሚያውቁ ሰዎች፣ ነገሩ ጉዳዩን ለሚያውቁ ሰዎች ለእነሱ ሰጥቶ እነሱ ደግሞ ቢያንስ ሁለት ሰው ሀሳባቸውን ሰጥተው ወይ ይታተም ይላሉ ወይ አይታተም ይላሉ ወይም ተሻሽሎ ይታተም ይላሉ። ይሄ ነው ሂደቱ። አሁን በአመለካከት ደረጃ ምኒልክ ወይ ጭራቅ ነው ወይ መልአክ ነው። ኃይለሥላሴም እንዲሁ። ግን ሁለቱም መልአክም አይደሉም ጭራቅም አይደሉም፣ ሰዎች ናቸው እና እንደ ሰዎች evaluate ነው መደረግ ያለባቸው።
በኢትዮጵያ እየተስተዋለ ያለውን ከፍተኛ የታሪክ ውዝግብ መስመር ለማስያዝ የታሪክ ጽሁፎችን ለሳይንሳዊ መንገድ ቅድሚያ በመስጠት ለባለሙያዎች መተው ያስፈልጋል ብለዋል ፕሮፌሰር ባህሩ በገለጻቸው።
ከዚሁ ዜና ጋር በተያያዘ በኢትዮጵያ ታሪክ አጻጻፍ እድገቱና ተግዳሮቱ በሚል ርዕስ በተካሄደ ገለጻ ላይ ጥያቄዎች ተነስተው ምላሽም ተሰጥቶባቸዋል። አዲስ ዓለም ተሾመ እንደሚከተለው አጠናቅራለች።
በአሁኑ ጊዜ ወቅታዊ ጉዳይ መነጋገሪያ የሆነው የሳይንስና ከፍተኛ ትምህርት ተቋማት የታሪክ ሞጁል አዘጋጅተዋል። ይሄ የታሪክ ሞጁል ከ second semester እንደሚሰጥ ይጠበቃል። ስለዚህ ከሂደቱ ጀምሮ ካዘገጃጀቱ ጀምሮ ያለው ነገር በእናንተ አስተያየት ምን ይመስላል?
የሞጁሉ የአንደኛ ዓመት ተማሪዎች ጉዳይ መጀመሪያ አጀማመሩ ትንሽ ችግር ነበር፣ ግን አሁን at least ልንግባባ የምንችልበት መንገድ ይሄ ነው ተብሎ ሁሉም ግብአት እያስገባ ነው እና እነኚህ ግብአቶች ተጠናክረው ቀላል አይደለም፣ ግን at least ሁሉም ሊቀበለው የሚችል ወይም ደግሞ በፍጹም አልቀበለውም ብሎ እምቢ የማይልበት አይነት እንትን ካረግን አንድ መጀመሪያ እርምጃ ነው ማለት ነው።
የብሔረሰብ ታሪክ በስፋት ተጽፏል፣ ግን የሀገር ታሪክ ተዳክመዋል ይላል። ሀገር ማለት ምን ማለት ነው? ብሔር ብሔረሰቦቹ ሀገር ማለት መሬቱ ነው ወይስ እነኚህ ህዝቦችን ነው? ስለ ታሪክ ስናወራ
የብሔረሰቦች ታሪክ መጻፍ አለበት። ምንም እሱ ላይ ጠብ የለንም። ግን ሳይንሳዊ በሆነ መንገድ እንዲጻፍ ጥናት መደረግ አለበት። ሽማግሌዎች ተሰባስበው ብቻ በመመዝገብ አይሆንም። አብሮ ደግሞ ባለሙያ ያንን የሚያቀናጅ ሰው ያስፈልጋል። ያ እየተደረገ ያለ ግን አገራዊ ታሪክ ደግሞ የኢትዮጵያ ታሪክ አጠቃላዩ ደግሞ መረሳት የለበትም። ሚዛን መጠበቅ አለበት። ሁለቱ በተመጣጣኝ መንገድ መሄድ አለባቸው።
እንደ ወደፊት አቅጣጫ አንድ ነገር ተናግረሃል። የሚያግባባ የጋራ ታሪክ መፍጠር ብለሃል። ይህንን ህሳቤ እንዴት እንውሰደው? ታሪክ በ consensus ይሆናል ወይ?
የእኛ መስክ ሳይንሳዊ ስነ ዘዴ አለው። ያ ሳይንሳዊ ስነ ዘዴን ስራ ላይ አውለን እንዳንሰራ ፖለቲካ ጠለፈን፣ አንዱ እሱ ነው። አቅም አነሰን ሌላው ነው። አሁን በተደጋጋሚ የተነሳው እነዚህ የአቅምና የፖለቲካ መጥለፍ ገለል አቅሙ ቢሳካና የፖለቲካ እንትኑ ወደ ጎን ቢሆንልን እውቀት በሚያድግበት መንገድ እያደገ ይሄዳል። እርግጥ በአንድ ጊዜ ሁሉም አይፈታም። በአንድ ጊዜ የተባለው consensus አይደረስም። ቀስ እያለ ነው የሚደረሰው። ለማንኛውም ግን የእውቀት መርሆችን የእውቀት እድገት መርሆች የማንኛውም እውቀት የፊዚክስ በሉት የምንም በሉት አንድ ነው እንትኑ መርሁ። በዛ መሰረት እያደገ ይሄዳል። እሱን ነው ለማለት የፈለግነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ መድን ድርጅት በጋራ ለመስራት ተስማሙ። አባዲ ወይና ዝርዝር አለው።
በኢትዮጵያ አንጋፋ ከሚባሉ ተቋማት መካከል ናቸው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲና የኢትዮጵያ መድን ድርጅት። የኢትዮጵያ መድን ድርጅት በሀገሪቱ በርካታ ቅርንጫፎች ያሉት ሲሆን በመድን ዘርፍ ቀዳሚ ስፍራ ይዟል። ታዲያ የኢትዮጵያ ብሮድካስቲንግ ኮርፖሬሽንና የኢትዮጵያ መድን ድርጅት በጋራ ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚው አቶ ነጻነት ለሜሳ ድርጅታቸው ከኢቢሲ ጋር በጋራ መስራቱ ህብረተሰቡ ስለ መድን ያለው ግንዛቤ ለማሳደግና ስልጠና ለመስጠት ያግዛል ብለዋል።
አገልግሎቱን ተደራሽ ማድረግ ብቻ አይደለም፣ እውቀቱ እንዲኖርም ህዝቡ ውስጥ የኢንሹራንስ አገልግሎት ምን አይነት አገልግሎት እንደሆነ እንዲታወቅ እንፈልጋለን እና ከማስታወቂያ በዘለለ በርካታ ስራዎችን ለመስራት እያቀድን ያለ ነው። ህዝቡ ጋር ለመድረስ፣ ገበሬው ጋር ለመድረስ፣ ብዙም ለሚዲያ በተለይ ለአንዳንድ ሚዲያዎች access የሌለው ገበሬ ጋር ለመድረስ የምንጠቀመው እነዚህን ቻናሎች የኢቢሲን ቻናሎች ነው እና በቀላሉ በርካታ ህዝብን በአንድ ጊዜ ማሰልጠን የምንችልበት እድል ስላለ በዚህ መጠቀም እንዳለብን እናስባለን።
የኢቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ የኢትዮጵያ መድን ድርጅት በሀገሪቱ የኢንሹራንስ ዘርፍ አንጋፋ መሆኑን ጠቅሰው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከድርጅቱ ጋር መስራቱ የሚጠበቅበትን ሀገራዊ ኃላፊነት ለመወጣት ያግዘዋል ብለዋል።
ለኢቢሲ በኢንሹራንስ መስኩ pioneer ከሆነው የኢትዮጵያ መድን ድርጅት ጋር መስራታችን ተመራጭ እንድንሆን፣ ተመራጭ ሚዲያ እንድንሆን፣ ሰው እንዲያየን፣ ሰው እንዲያዳምጠን፣ ሌሎች partner ኦችም ወደኛ እንዲመጡ ትልቅ አስተዋጽኦ አለው ብዬ አስባለሁ። ለመድን ድርጅትም ደንበኞች እንዲመጡ፣ መድን ድርጅት በሚያስተዋውቀው በማስታወቂያው ደንበኞቹ የተሻለ አገልግሎት እንዳለ ግንዛቤ አግኝተው የኢንሹራንስ ተጠቃሚ እንዲሆኑ ያደርጋል ብዬ አስባለሁና ለሁለታችንም ትልቅ ጥቅም አለው ብዬ አስባለሁኝ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን ላይ በተለያዩ የሚዲያ አማራጮች እየሰራ ይገኛል። ቴሌቪዥን፣ ሬዲዮና ኦንላይን ሚዲያ ተቋሙ የሚንቀሳቀስባቸው ናቸው። ታዲያ ኢቢሲ ከኢትዮጵያ መድን ድርጅት ጋር በጋራ መስራቱ ለሁለቱም ተቋማት ጠቃሚ ነው ተብሏል።
እነሱ ጋር ባለው ነገር እኛን ያግዙናል፣ እኛ ደግሞ ባለን ነገር እነሱን እናግዛለን። ወደ አንድ አምጥተን አንድ resource ን በጋራ mobilize አድርገን እኛም እድሉን ተጠቅመንበት የማስተማሩን ጉዳይ መረጃ የመስጠቱን ስራ የምንሰራበት እድል ነው ያገኘነው ማለት ነው።
የኢትዮጵያ መድን ድርጅት አሁን ላይ 102 ቅርንጫፎች አሉት። በቅርቡም ተጨማሪ ቅርንጫፎች ለመክፈት በዝግጅት ላይ ነው። ኩባንያው የተለያዩ የኢንሹራንስ አገልግሎቶችም ይሰጣል። የድርጅቱ የ business development ና risk management ጽሕፈት ቤት ምክትል ስራ አስፈጻሚው አቶ መንግስቱ መሀሩ ስምምነቱ ለህብረተሰቡ ስለ መድን መረጃዎችን ለማቅረብ የሚያግዝ ነው ብለዋል።
የምንሰራውን ስራ በአግባቡ ልናሳይ የሚገባን፣ መድረስ የምንፈልገውንም ህብረተሰብ መድረስ እንድንችል የሚያደርገን በዋናነት በእኛና በህብረተሰቡ መካከል በድልድይነት ሊያገለግለን የሚችል ሚዲያ መርጠናል፣ ልንታይ የምንችልበትንም ሰዓት መርጠናል የሚል እምነት ስላለን በጣም ከፍተኛ ጥቅም ነው ያለው ከዚህ አንጻር።
ተቋማቱ በቀጣይም በጋራ ለመስራት ፍላጎት እንዳላቸው አስታውቀዋል።
በአማራ ክልል በአረንጓዴ አሻራ ቀን የተተከሉ ችግኞች በአርሶ አደሮችና በማህበረሰቡ እንክብካቤ እየተደረገላቸው ነው። ሪፖርተራችን ይድነቃቸው ሰማው ታዲያ በክልሉ በተለያዩ አካባቢዎች እየተተከሉ ያሉ ችግኞችንና እየተደረገላቸው ያለውን እንክብካቤ ቃኝቷል። ሰለሞን ጸጋይ ነው የሚያቀርበው።
በአማራ ክልል በአረንጓዴ አሻራ ቀን የችግኝ ተከላ ፕሮግራም በተለያዩ አካባቢዎች በርካታ ችግኞች ተተክለዋል። እነዚህን ችግኞች የመንከባከብና የመጠበቅ ስራዎችን እያከናወኑ መሆኑን በችግኝ ተከላው የተሳተፉ አርሶ አደሮችና ሌሎች የህብረተሰብ ክፍሎች ይናገራሉ።
ጠድቀዋል። ጠደቁ። ያው አንዳንድ ጊዜ ሁለት ሁለት ጊዜ ኮተኮት ናቸው። አሁን ሶስተኛ ጀምረናቸዋል። እንግዲህ እነዚህን እኛ ይጠቅሙናል ብለን እየተንክብካቤ ላይ ነው የምንውለው። እንደገና ደግሞ ያው መሬቱ ይቦረቦራል። የተቦረቦረውን ተፋሰስ እየሰራን እየሰራን የውሃ ማገጃ ይሄ በዛው ላይ ይሄ ደግሞ ስሩ እየሄደ ውሃውን አፈሩን እንዲመልስልን
አጠቃላይ ማህበረሰቡን ጭምር የሚንከባከበው። አሁን ምንድነው በእኛ ያለን እንትን ችግኝ ህፃን ልጅ ነው፣ እንክብካቤ ይሻል፣ ስለዚህ መንከባከብ አለብን በሚል ስለተስማማና እያንዳንዱ ሰው በውስጡ ያለው ምንድነው መትከል ብቻ በቂ አይደለም። መትከል ብቻ ግብ አይደለም። ግባችን አጽድቆ ለጥቅም ማድረስ አላማችን ማሳካት ነው።
በተያዘው የበጋ ወቅት የእንክብካቤ ስራው ሊጠናከር ይገባል ያሉት አርሶ አደሮቹ ይህንን በላቀ ደረጃ ለማከናወን ተዘጋጅተዋል።
ኮትኩተነዋል። አሁን እርጥበት እንዳለ የውስጥ ልባስ እየሰራንለት ነው። አልፈን ባህል አራሞችን ያለበት ነው። ቅርብም ሸጡ ስላለ ከዚህ ደግሞ ያው የተጎዱትን እያየ ልናጠጣ ነው። በማህበሩ የባለ እግዚአብሔር ውይይት አለን። እነዚህን ደኖች በዘላቂ ለማዝለቅ ነው እኛ እቅዳችን።
እኛ ውሃ የሚደርቅብን ከሆነ ማለት ነው ያው በስራቸው እንዲህ የሆነ ነገር እናነጥፍባቸዋል። እንደዚህ አረሞችን ምናምኖች እናነጥፋለን። የሚደርቅብን ከሆነ ያው ውሃችን ቅርብ ነው። ከዛ እያመጣን በስራቸው ማፍሰስ ነው። እናፈስባቸዋለን። ለፍሰንባቸዋል። ተወረዳ ተክልል መጥቶ ስለለፋባቸው እኒህ እንዲደርቁ እኛ አንፈልግም። ተንግዲህ በኋላ ለምን ጥቅሙ ለኛ ነው።
የግብርና ባለሙያዎችም አስፈላጊውን ሙያዊ እገዛና ድጋፍ እየተሰጠ መሆኑን ገልጸዋል።
በሁሉም አካባቢዎች እንክብካቤው በግል ይዞታ የተከሉ አርሶ አደሮችም በጋራ የተተከሉ ቦታዎችም አሉ። ከዚህ ከምታዩት 5 ሄክታር በተጨማሪ እነሱም እንክብካቤውና ጥበቃቸው አሁን ላይ በእኛ ክትትልም በእኛ እይታም የተሻለ ቁመና ላይ የሚገኙና የወረዳ ባለሙያዎችም የክልልም የዞን ሙያተኞችም እየመጡ በየጊዜው እያዩትና ክትትል እያደረጉበት ይገኛል።
የአማራ ክልል ግብርና ቢሮ እንደገለጸው ደግሞ ለተተከሉ ችግኞች እየተደረገ ያለው ጥበቃና እንክብካቤ ችግኞቹ በጥሩ ደረጃ ላይ እንዲገኙ አስተዋጽኦ አድርጓል ብለዋል።
67% የሚሆነው እንክብካቤ ተደርጎለታል። አሁን ባለው ሁኔታ በተለይ የደን ጥምር እርሻውና የጥምር ደን እርሻውና የደን የተከላ ቦታው ከ90% በላይ የተከናወነ ሲሆን ስነ ህይወታዊ የተከልነው መጠነኛ እጥረቶች ታይተውበታል። እንግዲህ ከእስካሁኖቹ ዓመታት አንጻር ሲታይ ለተተከለው ችግኝ የሚደረገው እንክብካቤ በጣም አበረታች።
በሌሎችም የሀገሪቱ አካባቢዎች የተተከሉ ችግኞች አስፈላጊው ትኩረት ሊሰጣቸውና እንክብካቤው ተጠናክሮ ሊቀጥል እንደሚገባ የግብርና ባለሙያዎች አሳስበዋል።
የባቡር ሀዲድ ደህንነት ቀን ስነ ስርዓት ለደህንነታችን ባቡራችንን እንውደድ በሚል መሪ ሀሳብ በድሬዳዋ ተከበረ። ዓለም አቀፍ ደረጃ ያለው የአዲስ አበባ ጅቡቲ የባቡር ሀዲድ ታዲያ ከአገልግሎት ደህንነትና ከሚሰጠው ጥቅም ጋር ተያይዞ በባቡር መሰረተ ልማት ላይ የሚደርሱ ጥቃቶች፣ በሰውና በእንስሳት ላይ የሚደርሰው አደጋ፣ የባቡር ሀዲድ መሳሪያዎች ላይ የሚደረግ ስርቆት፣ እንደዚሁም በህገወጥ መንገድ ባቡሩን የማስቆም ድርጊቶች መድረኩ የተዘጋጀበት ዋነኛ ምክንያቶች ናቸው። በስነ ስርዓቱ ላይ የተገኘው ባልደረባችን ኮሰን ብርሃኑ ተጨማሪዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው የሚገኘው።
ኮሰን፣ እንደምን ውለሃል? እንደምን ውለሃል ኮሰን? ኮሰን፣ እንደምን ውለሃል?
ከ2 ዓመት በፊት ነው ወደ ስራ የገባው። በ3.4 ቢሊዮን ብር ከቻይና መንግስት በተገኘ ድጋፍ ነበረ ከአዲስ አበባ ጅቡቲ የሚዘልቀው ማለት ነው። ከዚህም ጋር በተያያዘ እንግዲህ ከባቡሩ ደህንነት ጋር በተያያዙ ብዙ ጉዳዮች አሉ። ዓላማውም በማህበረሰቡ ዘንድ የእኔነት ስሜትን
ልክ እንደ ራሱ ሀብት እንደ ሀገር ሀብት እንዲከባከበው የማድረግ ስራዎችን ለመስራት ያለመ መድረክ ነው። ከባቡር ሀዲዱ ጋር በተገናኘ እንግዲህ ብዙ ነገሮች ይነሳሉ። በተለይም በባቡሩ ሀዲዱ የሚያልፍባቸው መንገዶች በተለይም የአርብቶ አደሩ ክፍል የሚኖሩበት አካባቢዎች እንደመሆናቸው መጠን ከዚህ ጋር በተያያዘ ብዙ ከብቶች የመገጨት፣ እንደ ግመል የመሳሰሉ ሰውም ላይ አደጋ የመድረስ ነገሮች አሉ። ከሌላ ጉዳይ ጋር በተያያዘ ደግሞ እነዚህ ጉዳዮች ካሳ ካለማግኘታቸው ጋር ተያይዞ ከህብረተሰቡ ዘንድ የሚሰሙ ቅሬታዎች አሉ። እነዚህን ቅሬታዎች ደግሞ ባልሆነ መንገድም የሚተገብሩ የህብረተሰብ ክፍሎች እንዳሉ ነው የተሰማው። ከዚህ ጋር በተያያዘ በማህበረሰቡ ዘንድ ይህን የኃላፊነት ስሜት እንዲወጡ ለማድረግ ያሰበ እና በእኔነት ስሜት በባለቤትነት ስሜት እንዲንቀሳቀሱ ባቡሩንም እንደ ሀገር ሀብት እንዲጠቀሙት እና ለራሳቸውም ኢኮኖሚያዊ ጠቀሜታ እንግዲህ በምስራቁ ክፍል ትልቁ የወጪ ገቢ ንግድ ኮሪደር እንደመሆኑ መጠን ይህንን ትልቅ ሀብት የመንከባከብ ኃላፊነት ራሳቸው እንዲወጡ ያሰበ ነበር። እንግዲህ የተለያዩ የማህበረሰብ ክፍሎች ተገኝተዋል። በእንትኑ ላይም እነዚህ ማህበረሰብ ክፍሎች ለማነጋገር ሞክሬ ነበር። ባነጋገርኩበትም ሰዓት ያገኘሁት ከማህበረሰቡም ከተለያዩ ባለድርሻ አካላትም ጋር ተቀናጅተው ለመስራት ይሄ መድረክ ጥሩ እንደሆነና በተለይም የባቡሩን ደህንነት ከመጠበቅ ከማህበረሰቡ የሚጠበቀውን ሚና ለመወጣት ዝግጁ መሆናቸውን ገልጸውልኛል። እንግዲህ በፕሮግራሙ ከተለያዩ የማህበረሰብ ክፍሎች ለተውጣጡ እንዲሁም ለተማሪዎች የተለያዩ የቁሳቁስ ድጋፎች አድርገዋል። ከዚህ ባለፈ እንግዲህ የባቡር ሀዲዱን ደህንነት ለመጠበቅ እነዚህ የማህበረሰብ ክፍሎች ሊወጡ የሚችሉትን በተለይም ከጸጥታ አካሉ ጋር፣ የባቡር ሀዲዱን ከማበላሸት ጋር፣ መንገድ ከመዝጋት ጋር፣ ባቡሩን መሰረተ ልማት ከማበላሸት ጋር የተያያዙ ድርጊቶች ወደ ኋላ እንዲቀሩና የባቡሩን መንገድ ዝርጋታ በተለይም ይሄ ከንግድ ኮሪደር እንደመሆኑ መጠን ከፍተኛ የወጪ ገቢ ንግድ የሚከናወኑበት አንዱ ሀገርን የሚያግዛል ተብሎ የተሰራ እንደመሆኑ መጠን ህብረተሰቡ በዚህ ተሳታፊ እንዲሆን የተለያዩ አካላቶች ተገኝተው ባለድርሻ አካላት መልእክታቸውን አስተላልፈዋል። በዚህም እንግዲህ የድሬዳዋ ከተማ ምክትል ከንቲባ አቶ አህመድ መሐመድ ቡ፣ በኢትዮጵያ የቻይና አምባሳደር ታይጂያን እና የተለያዩ ከፌዴራል የጸጥታ አካላትም ከመከላከያ ሰራዊትም አባላት ተገኝተው ከማህበረሰቡ ጋር ጥቂት ቆይታ አድርገዋል። በዚህ መልኩ ነው እንግዲህ በማህበረሰቡ ዘንድ የባለቤትነትን ስሜት በተከታታይ ሊሰራ እንደሚገባ አጽንኦት ተሰጥቷል። ይሄ የመጀመሪያው መድረክ ነው የሆነው። በተለይ ማህበረሰቡን ያሳተፈ የባቡር ደህንነትን ከመጠበቅ አንጻር ባቡራችን ለደህንነታችን በሚል መሪ ቃል እንግዲህ ይህ ትልቅ ሀብት የፈሰሰበት ከ3.4 ቢሊዮን ብር ዶላር በላይ የፈሰሰበት ብድሩም ገና እየተመለሰ ያለ እንደመሆኑ መጠን በጥንቃቄ ልንጠብቀው ይገባል የሚል ዋና መልእክትን የያዘ መድረክ ነበር። ሰለሞን።
ኮሰን ብርሃኑ እናመሰግናለን። የተከበራችሁ፣ መግቢያው ላይ ለተፈጠረው የስልክ መቆራረጥ ይቅርታ እንጠይቃለን። አራት ማዕዘን ዜናችን የውጭ ዘገባ ላይ ደርሷል። በናይጄሪያ ፕሬዚዳንት መሐሙዱ ቡሃሪ የቀረበውን ጥሪ ተከትሎ የዓለም አቀፉ የጸጥታ ዘመቻ ኃይል ከሀገሪቱ ለቆ እየወጣ ነው። ይህንን ተከትሎም የሀገሪቱ መከላከያ ኃይል የፖሊስ ኃይልን ስራ በመተካት በሀገሪቱ የሚንቀሳቀሱ ታጣቂ ኃይሎችና የተደራጁ ወንጀሎች ላይ ዘመቻ እንዲከፍት ታዟል። ሲጂቲኤን የዘገበው ዘአማኑኤል መንግስቱ እንደሚከተለው ያቀርበዋል።
A parade of suspected armed bandits and kidnappers.
የናይጄሪያን ሰላምና ደህንነት ስጋት ውስጥ ከጣሉ ችግሮች መካከል በተደራጁ ዘራፊዎች፣ አጋቾችና መሳሪያ ታጣቂዎች የሚፈጸሙ ወንጀሎች በቀዳሚነት ይጠቀሳሉ። ለእነዚህና መሰል ችግሮች መፈጠር የሀገሪቷ ደህንነት ተቋሞች ገለልተኛ ሆነው ስራቸውን መስራት ባለመቻላቸው ነው የሀገሪቷ ፕሬዝዳንት ሙሐመድ ቡሃሪ ችግሩን ለመግታት ወታደራዊ ኃይሉ የሀገሪቷን ፖሊስ ኃይል ስራ ለጊዜው በመተካት እንዲሰራ ያዘዙት። ትዕዛዙ የደህንነት ተንታኙ ካቢሩ አደሙ እንደሚሉት የፖሊስ ተቋሙን ለማሻሻል የተያዘው እቅድ አካል ነው።
If we withdraw 100% the military, The police is not capable of taking up that responsibility.
ወታደራዊው ኃይል እያደረገ ያለውን ስራ የፖሊስ ኃይል ማድረግ አይችልም። በጸጥታና ደህንነት ጉዳይ ላይ ወታደሩ እየወሰደ ያለውን መስዋዕትነት ፖሊስ መውሰድ አይችልም። ይህ ሲደረግ ጎን ለጎን የፖሊስ ኃይልን ለማጠናከር የሚያስችሉ የለውጥ ስራዎችም ወታደሩ በመስራት ላይም ናቸው። በተጨማሪም የተለያዩ ድጋፎች ይሰጡታል፣ መሳሪያዎችም ጭምር።
ለውጡ ያስፈለገበት ሌላኛው ምክንያት ከቦኮ ሀራም ታጣቂዎች በየጊዜው የሚቃጡ ጥቃቶችን ለመከላከል ጭምር ነው ያሉት ተንታኙ፣ እርምጃው የሀገሪቷን ሕገ መንግስትንም ይበልጥ ለማጠናከር ይረዳል ብለዋል።
But again, I would rather have a police.
በአንድ ዲሞክራሲያዊ በሆነች ሀገር ላይ ወታደራዊ ኃይል የፖሊስን ተግባር ወስዶ መስራት እንደሌለበት ይታወቃል። ነገር ግን ሀገሪቱ ከገባችበት ችግር አንጻር አስፈላጊ በመሆኑ እርምጃው ተወስዷል።
በተወሰደው እርምጃ የፖሊስ ኃይሉ ሙሉ ለሙሉ በወታደሩ እንዳይዋጥ የተለያዩ ጥንቃቄዎች እየተደረጉ መሆኑንም ካቢሩ አደሙ ለሲጂቲኤን ገልጸዋል።
There needs to be police reform.
አዳዲስ ኃይሎችን ከመመልመል አንስቶ የተለያዩ ስልጠናዎችን፣ የመሳሪያ ድጋፎችን እንዲሁም ሙስናን የመዋጋት ጭምር በለውጡ ስራዎች ላይ ይሰራሉ። ይህ ሲደረግ ግን በርካታ ጥንቃቄዎች የሚያስፈልጋቸው ስራዎች ይሰራሉ፣ ለጊዜው ቢዘገዩም።
ከጸጥታና ከደህንነት ጉዳዮች ጋር የተያያዙ ያሉ ስልጣኖች ከላይኛው ይልቅ ወደ ታችኛው የመንግስት ክፍሎች እንዲወርድ የሚያደርገውን የብሔራዊ ደህንነት ስትራቴጂክ ሰነድ በስራ ላይ እንዲውል አብዛኛው የሀገሪቱ ሕዝብ እየጠየቀ እንደሚገኝ ሲጂቲኤን በዘገባው አንስቷል።
አሜሪካ ያለምንም ቅድመ ሁኔታ ከኢራን ጋር ለመደራደር ዝግጁ መሆኗን አስታወቀች። በተባበሩት መንግስታት ድርጅት የአሜሪካ ኤምባሲ ኬሊ ክራፍት ለጸጥታው ጥበቃ ምክር ቤት በጻፉት ደብዳቤ ነው የሀገራቸውን ዝግጁነት የገለጹት። ካሁን በኋላ ዓለም አቀፍ ሰላምና ጸጥታን የሚያውኩ ፍጥጫዎችን ማስቀረት የድርድሩ ዓላማ መሆኑን ጠቁመዋል። የኢራናዊው ጄኔራል ቃሲም ስሌይማኒ ግድያ ራስን የመከላከል ድርጊት መሆኑን በደብዳቤያቸው የሞገቱት አምባሳደር ኬሊ ድርጊቱን በመንግስታቱ ድርጅት ቻርተር መሰረት በፍጥነት ማሳወቃቸውን እንዲሁ ገልጸዋል። በመካከለኛው ምስራቅ ያላትን ፍላጎት ለመጠበቅ ተጨማሪ እርምጃ ልትወስድ እንደምትችልም እንደዚሁ አስፍረዋል። በድርጅቱ የኢራን አምባሳደር ሙጂድ ታራካች በበኩላቸው ከአሜሪካ የቀረበውን ያለ ቅድመ ሁኔታ የመደራደር ጥያቄ የማይታመን ቀልድ ብለውታል። በኢራን ላይ ጠንካራ ማዕቀብ ጥሎ ድርድር ማሰብ ውጤት እንደሌለውም እንዲሁ ገልጸዋል። በኢራቅ በሚገኙ የአሜሪካ ጦር ሰፈሮች ላይ የተፈጸመውን ጥቃትም አምባሳደሩ ራስን የመከላከል ድርጊት መሆኑን በደብዳቤያቸው ለጸጥታው ጥበቃ ምክር ቤት ማሳወቃቸውን